ሰላም ውድና የተከበራችሁ የገነት ቲዩብ ተከታታዮች እንዴት ናችሁ? እኔ ሰላም ነኝ ያለሁኝ። እንዴት ናችሁ እናንተ? ከኔ ጋር ክብሩ ይስፋ እግዚአብሔር ይመስገን በጣም ደህና ነኝ። እየጠፋሁ ነው፣ ብዙ ቪዲዮዎችን እየለቀኩኝ አይደለም። ለምን እንደምጠፋ ታውቃላችሁ? ለምን ቶሎ ቶሎ ቪዲዮ የማለቅበት ዋና ምክንያት አንደኛ ጥሩ ጥሩ ነገሮችን፣ ጊዜው የ competition ነው፣ የውድድር ጊዜ ነው እንደምታዩት፣ እና ለተመልካቾች ቆንጆ የሆነ ቪዲዮ ይዛችሁ ካልመጣችሁ የሚመለከታችሁ ሰው አይገኝም ማለት ነው። ስለዚህ ከዛ አንጻር ምን ባቀርብ ይሻላል፣ ምን ባዘጋጅ ይሻላል፣ በዩቲዩብ ቻናሌስ ምን ባስተላልፍበት ይሻላል የሚለው ነገር ስለሚያሳስበኝ ዝም ብዬ ትርኪ ምርኪ ቪዲዮ መልቀቁ ተገቢነት አለው ብዬ ስለማላስብ ለዛ ነው ቶሎ ቶሎ ቪዲዮ ማለቀው ማለት ነው። ግን ቢሆንም ቀስ ቀስ እያልን እንድንለማመድ እንዲሁም ደግሞ ወዳጆቼ፣ ዘመዶቼ፣ ጓደኞቼ ናቸው subscribe ያደረጋችሁ ማለት ነው። ብዙ ጊዜ ሰዎች አንቺ ገነት ቲክቶክ ላይ ህዝብ አለ አይደለም ወይ፣ ለምንድን ነው subscribe እሺ ምናምን ይሉኛል። ግን የቲክቶክ ህዝብ ዩቲዩብ አይወድም። ለምን? አጫጭር ቪዲዮዎችን ስለሆነ እዛ የሚያየው፣ ዩቲዩብ ላይ ሰዓት ሰጥቶ ለማዳመጥ ትንሽ ይከብዳል። ወፍ ነው የሚሉት ዩቲዩብ ሲሏቸው ማለት ነው። ሆኖም አላማረራቸውም። እኔ ችግር የለውም ማለት ዘመዴ ያለ ቤተሰብ ይሆናል ወይም መረጃ ያገኛለሁ እንዲህ ያለ ሰው ይመጣል። ሁሉም በራሱ ጊዜ ራሱን ጠብቆ ስለሚመጣ ብዙ አያስጨንቀኝም ማለት ነው። እና ዛሬ ላወራችሁ የመጣሁት ስለ ራሳችን እናውራ እስቲ። ስለ ራሳችን፣ ስለ ፀጉራችን፣ ስለ ውበታችን እናውራ እስቲ። ብዙውን ጊዜ እንደምታዩት ሰዎች ራሳቸውን በራሳቸው ላይ ሌላ ነገር ለመጨመር ብዙ ነገር ያደርጉና ከዛ ብዙ ዋጋ ያስከፍላቸዋል። ፀጉራቸውም፣ ጥፍራቸውም፣ አይናቸው ጭራ፣ ከዛ አልፎ ተርፎ ደግሞ ከንፈር መወጠር፣ አፍንጫም እንደዚህ ምን የማይመጣ ነገር የለም። እንጂ እግዚአብሔር የማይፈታተን የለም። እንደምታውቁት በአሁኑ ጊዜ ጊዜው በጣም አስፈሪ ሆኖ መቼም ፈጣሪም እንደምታዩት አልጨከነብንም። ይመሻል፣ ይነጋል፣ ንፋስ አለ፣ ዝናብ አለ፣ በቃ ሁሉ ነገር አለ። እሱ በቸርነቱ አለ አሁንም ቢሆን ከኛ ጋር። የእኛን ግን ተውት። ስለዚህ አሁን ስለ ፀጉራችን ነው ላወራ የመጣሁት ማለት ነው። ባለፈው መጀመሪያ ላይ እንደውም ዩቲዩብን ስጀምር እኔ ስለ ፀጉር አውርቻችሁ ነበረ እና ፀጉሬ እንዴት እንደምንከባከብ ነው ሁላ ካሜራ ምናምን አይመቸኝም ያለሁበት ሁኔታ እና እንደዛ ለመቀረጽ ስለማይመቸኝ ግን ዝም ብዬ እንትን ብዬላችሁ ነበረ። ከፊት ለፊቱ የኔም ፀጉር ተበጣጥሶ እንደነበረ አይታችሁታል። ግን ቢሆንም ማታ ማታ የሩዝ ውሃ ከቅባት ጋር እየቀላቀልኩኝ ብቻውን ከፍዬ ይህንን እየተንከባከብኩት እንደሆነ ሁላ አሳይቻችሁ ነበር። እኔ ጋር የጀመራችሁ ልጆች እንደቀጠላችሁበት ተስፋ አደርጋለሁ ማለት ነው። አሁን ለውጡን ማየት አይቻልም፣ ምክንያቱም 6 ወር አንድ ዓመት ምናምን ከቆየ በኋላ ነው የምናየው እንጂ እንደዚህ በቀላሉ አይደለም። እናንተ ግን ሰነፋችሁ ወይስ ቀጥላችኋል ነው? ስለዚህ ዛሬ ላወራችሁ የመጣሁት ስለ ኢትዮጵያ የኛ ሀገር ፀጉር፣ የኢትዮጵያ ወይም የአፍሪካ ፀጉር የሚመቹ ቅባቶች እንዴት አይነቶች ናቸው? ብዙ ጊዜ ታውቃላችሁ የትኛውም ፀጉር፣ እኔ እውነት 100% እርግጠኛ ሆኜ መናገር የምችለው የትኛውም ፀጉር ያድጋል። እንደው የእናንተ ያጠቃቀም ችግር ካልሆነ በስተቀር የማያድግ ፀጉር የለም። እኔ የለም፣ በቃ እውነቴን ነው። ምክንያቱም በእኛ ስንፍና ካልሆነ በስተቀር ብዙ ሰው አይቻለሁ እኔ ማለት ነው። ብዙ ሰው አይቻለሁ ተለውጦ፣ የኔም እንደዛው የተወሰነ ለውጥ አለው። ያው የእንክብካቤ ችግር፣ የአቅርቦት ችግር፣ የምን ችግር አለ እኔ ጋ ቅባት እንደፈለኩኝ አላገኝም። ኮንትራት ቤት ስለሆነ የምኖረው ከቫቲካ ውጭ ሌላ ብዙ ቅባት አላገኝም እንጂ በተለይ ወጥታችሁ የምትሰሩ ከሆነ እንደፈለጋችሁ ቅባቶችን ማግኘት ከቻላችሁ ማለት ነው። እኔ አይቻለሁ ብዙ ጊዜ ቲክቶክ ላይ የትም እንደዚህ ቅባቶችን ደርድራችሁ በካልቾ ምናምን ስትመቷቸው ይሄ ለውጥ የለውም ምናምን እያላችሁ ወይ ያጠቃቀም ችግር አለ ወይ የሆነ ስህተት አለ እንጂ ፀጉር የማያድግ ፀጉር የለም። በእውነት ነው የምላችሁ። እናንተ እንዴት አድርጋችሁ እንደምትጠቀሙ ብቻ አላውቅም። ለየትኛውም ፀጉር ግን ለየትኛውም ፀጉር በመጀመሪያ የፀጉራችሁን type እንዲታውቁ ከዚህ በፊት ነግራችሁ ነበር። ፀጉር high porosity የሚባል አለ፣ low porosity የሚባል አለ፣ እንደገና ደግሞ medium አለ። ይሄ ማለት ምንድን ነው? ቅባት የሚወስድ የሚጠጣ፣ ልክ እንደኔ ፀጉር አይነት ማለት ነው። ቅባት የሚጠጣ አለ፣ የሚወስድ ቶሎ ቶሎ ዛሬ ቀብታችሁ ነገ ድርቅ የሚል ማለት ነው። ቅባት የሚተፋ አለ ደግሞ ትንሽ ቀብታችሁ ጭምልቅልቅ የሚል ማለት ነው፣ ወደ ውስጥ የማይገባ። አንዳንዱ ደግሞ የማይተፋም መካከለኛ ይሆናል ማለት ነው። ስለዚህ እናንተ የፀጉር type ኣችሁ የትኛው ነው የሚለው መጀመሪያ ካወቃችሁ በኋላ የምትገዟቸው ቅባቶች ፈሳሽ ቅባቶች ማለት ነው። ያገኛችሁት ፈሳሽ ቅባት ይሆናል። ነገር ግን እኔ የምጠቀማቸውን ቅባቶች ዛሬ ላሳያችሁ። ይህ እንደምታዩት የእንትን ነው፣ black seed ዘይት ነው፣ ግን የቫቲካ ምርት ነው። በብዛት እኔ የምጠቀማቸው ምርቶች ጠቅላላ የቫቲካ ናቸው ማለት ነው። ይሄ ደግሞ አለ እንደምታዩት። ይሄ በየትኛውም አካባቢ ሁላችሁም የምትጠቀሙት አይነት ቅባት ነው። ብዙ ጊዜ እኔ ይህንን ተጠቅሜዋለሁ ማለት ነው። በጣም ቆንጆ ነው እውነት ለመናገር። እንደገና almond፣ ይኸው almond አለ እዚህ ጋር። Almond ለሁሉም በጣም ቆንጆ ነው። ከዛ ሲቀጥል ጫፍ ጫፉን ማለት ነው፣ ለጫፍ ለጫፉ ጭቃ ቅባት፣ ጫፉን ብቻ ቆዳውን የምትቀቡት ፈሳሽ ቅባት ነው። ከዛ በቅርብ የገዛሁት ደግሞ አለ። ይሄ ቅባት በጣም ብዙ ሰው ሲያመሰግነው ነበር እንደምታዩት ማለት ነው። ብዙዎቻችሁ አይታችሁታል። ኦንላይን ላይ የሚሸጣል፣ ከቆንዳ ወጣ የሚሰራ ነው በነገራችን ላይ ማለት ነው። እኔ ገና አዲሴ ነው በእርግጥ ገና አላየሁትም፣ ግን ገዝቼዋለሁ። ብዙ ሰው ሲያመሰግነው ሰምቻለሁ። እሺ፣ ከዛ በኋላ ምንድን ነው የማደርገው ነው፣ እነዚህን ቅባቶቼን እለካና የሆነ መለኪያ ነገር የተወሰነ የተወሰነ አድርግና ሁሉንም በአንድ ላይ ቀላቅላቸዋለሁ። ፀጉሬን በሳሙና በሳሙና ሆኗል ደግሞ አሁን መታጠቢያው ዶቭ ሳሙና የለም። በፊት ስናድግ ታስታውሱ ከሆነ ስናድግ እናቶቻችን በሳሙና ነበር የሚያጥቡት ፀጉራችንም። እኛም አድገን እኔ ለራሴ ፀጉሬን በሻምፖ አልነበረም በሳሙና ነበር የምታጠበው። አሁን ግን ይኸው ዙረን ዙረን እዛው ገባን ማለት ነው። የሚገርማችሁ ሻምፖ እንትን ብዙ አይነት አሲድ ለፀጉር ነው ብለው ስለሚሰሩት አሲድነት ስላለው ምናምን፣ ስለዚህ በሳሙና ተብሎ እኔ በዶቭ ሳሙና ነው የማጥበው ማለት ነው። በዶቭ ሳሙና ካጠብኩት በኋላ ትንሽ conditioner አድርጋለሁ እንዲፍታታልኝ። በቃ ከዛ አለቀ፣ ሌላ ነገር የለም ማለት ነው። ስለዚህ ቪዲዮ ሰራላችኋለሁ ወደፊት ማለት ነው። ስታጠብ ከመጀመሪያው እስከ መጨረሻው፣ እንደገና ከመታጠቤ በፊት ያገኘሁትን treatment የሙዝ ሊሆን ይችላል፣ የአቮካዶ ሊሆን ይችላል፣ እርጎና ዘይት ዘይቶን ሊሆን ይችላል። ብቻ ያገኛችሁትን የሆነ ነገር ምግብ ነገር ከመታጠባችሁ ከ2 ሰዓት በፊት፣ ከ1 ሰዓት ተኩል በፊት፣ ከቻላችሁ ደግሞ ማታ ተቀብታችሁ ማደር ትችላላችሁ። የሩዝ ውሃ ሊሆን ይችላል። እሱን ካደረጋችሁ በኋላ በሳሙናችሁ ትጥባላችሁ። ሳይደርቅ እነዚህን ቅባቶች ቀላቅላችሁ የለም ማሳጅ እያደረጋችሁ፣ ማሳጅ እንደዚህ እያደረጋችሁ ቅብት፣ በደንብ ቅብት አድርጎት፣ አትሳሱ። እውነት ቅብት አድርጉና ስር ስታደርጉት ደስ ሲል ብታዩት። ከዛ በሶስተኛው ቀን ፍትት ቅባት ቅብት መልሳችሁ ስርት። ቶሎ ቶሎ አትታጠቡት። ቢያንስ 15 ቀን ምናምን ድረስ እንደዛ እያደረጋችሁ ብጥር እያደረጋችሁ ማበጠሪያችሁ እንደገና ደግሞ እንደዚህ አይነት የሆነ ሰፋ ሰፋ ያለ ቢሆን ተመራጭ። በዚህ በማጣበቂያው ሙሽት በዛ የኛ ፀጉር እሺ አይልም። በዛ እንትን አትበሉ ማለት ነው። እንደዛ ካደረጋችሁት የማያድግ ፀጉር ይሄው እኔ እምላለሁ፣ እውነት የማያድግ ፀጉር የለም። ብዙ ሰዎች በእርግጥ ብላችኋል፣ ኧረ ወደዛ ምናምን ብላችኋል። ቅባቶችን ሁላ በካልቾ ስትሏቸው ሁላ አይቻለሁ። ግን የእናንተ የሆነ ያጠቃቀማችሁ mistake ሰርታችኋል እንጂ ፀጉራችሁ ያድጋል። የምር ለምን ዛሬ አይሆንም? ዛሬ ጀምሩ ብያችኋለሁ። ባለፈው እኔ የተበጣጠሰ ፀጉር ምናምን ትታጠቡና እናንተ እንደምታደርጉት ትወጣላችሁ። ታጥባችሁት እኔ ጓደኞች አሁን ያወሩኛል። ይታጠቡና እስር አድርገው ይወጣሉ ስራ ምናምን ነገር፣ ከዛ ይደርቃል አይደለም? እናንተ በጠር ቤት እሺ አይልም፣ አይበጠራችሁም። ስለዚህ ኧረ የራሱ ጉዳይ መልሳችሁ ስር አድርጋችሁ ትኝት። ከዛ ዳሩን እንዲህ እንዲህ ሲበጣጠስ ነው የሚያድረው ማለት ነው። እንደዚህ በቃ። እና ታዲያ እንደዚህ እያደረግሽ ነው እንዴ? አላደገም፣ ይኸው ቅባት ገዝቼ ነበር እንደዚህ የምትይው። አሁን ያንን እንደዛ ከሆነ በኋላ በመነጋው እንደገና ያንን ቅባት ቀብታችሁ ምናምን ልታፍታቱት ምናምን ትችላላችሁ። ግን ያ ቅባት ለመቼ ነው የሚያገለግለው? አዳራችሁን ስታበጣጥሱት ላደራችሁት ብቻ እንጂ ሌላ ተጨማሪ እድገት አያገኝም ማለት ነው። ስለዚህ ሁላችሁም ብትሆኑ ራሳችሁን በተቻላችሁ መጠን ጠብቁ ብያለሁ። ያው ማታ ነው እየቀረጽኩ ያለሁት ቪዲዮውን ሽንት ቤት ቁጭ ብዬ ማለት ነው። ስለዚህ እኔ ፀጉሬ የፈለገ ቢሆን የፈለገ ቢሆን ማለት ነው ሳልሰራው አልተኛም። ሰርቼ ነው ማድረው። ምክንያቱም በቃ እስቲ ፈታችሁና ሰርታችሁ ጠዋት ፈታችሁ ይዩትማ ለውጡን ታዩታላችሁ። ስለዚህ በዚህ መልኩ ራሳችሁን ተንከባከቡ። በኋላ artificial ፀጉር ገዘታ እንደገና ሌላ ሌላ ጣጣ፣ ሌላ ጣጣ። Artificial ፀጉሩ ራሱ በራሱ ተንከባከቡኝ ይላል። አይገርማችሁም? ተኩስ ይላል፣ ቅባት ይላል፣ ምን ይላል። በየጊዜው ለዛ የምታወጡት አታገኙም። ግን ራሳችሁ ፈጣሪ የሰጣችሁን ፀጉር ተንከባክባችሁ ለምን አጭር ይሁን በቃ ችግር የለውም። አላዝም ግዴታ ረጅም ፀጉር የተንዘላዘለ ምን ይሰራል? ብቻ የእናንተ በቂ በቃ አጭር ፀጉር። የአፍሪካ ፀጉር በጣም ቆንጆ እኮ ነው፣ ብዛት አለው ምናምን። እሱን በቃ ተንከባክባችሁ ከያዛችሁት በቂ ነው። Perm እንትን እንትን እያላችሁ ትበጣጥሱ ትበጣጥሱና በኋላ እንደገና ቅባት አያሳድግም፣ ዝም ብላችሁ ነው የምታወሩት ምናምን ነገር በጭራሽ። ቤት ውስጥ የሚሰራ በእንትን በሙዝ፣ በአቮካዶ፣ በተለያዩ ነገሮች የሚሰራ እንትን ማስክ ለፀጉር በጣም ተስማሚ ነው። እኔ እውነቴን ነው፣ 100% ነው የምነግራችሁ። ምንም ማለት በእርግጥ እውነት ነው። እኔም አሁን YouTuber ሆንኩ አይደል? ስለዚህ ለዩቲዩብ ብዬ ብዙ ነገር ልትል ትችላለች ምናምን የሚል ሀሳብ ሊመጣላችሁ ይችላል። ግን እንደዛ አይደለም። የእውነት ቁም ነገር ነው የምነግራችሁ። ሳትሰለችሁ ነው ታዲያ። የተወሰነ ታረጉና ትሰንፋላችሁ። ስልካችሁ ላይ ትተከሉና ይመሻል፣ ከዛ ትተኛላችሁ። እንደዛ እየሆነ እንዴት ነው ለውጥ የሚመጣው? በስነ ስርዓት ለፍታችሁ ደክማችሁ ነው። የሰውን ፀጉር አይታችሁ እንደዚህም አይሆንም ብላችሁ ተስፋ የምትቆርጡ ከሆነ በቃ አይሆንም ማለት ነው። እችላለሁ፣ አደርጋለሁ የሚል ሀሳብ መኖር አለበት። ለሁሉም ስራ፣ ለሁሉም ስራ፣ ለፀጉራችሁ ብቻ ሳይሆን ለሁሉም ነገር መጀመሪያ እችላለሁ፣ አደርጋለሁ ብላችሁ ማሰብ አለባችሁ ማለት ነው። እንደዛ ብዬ ነው ልመክራችሁ የምችለው ከእኔ ልምድ አንጻር ማለት ነው። እሺ፣ ሰነፍ አትሆኑ። ቢያንስ ቢያንስ ፀጉራችሁ ለሁለት መስራት አያቅታችሁ። ለሁለት ብጥር አድርጋችሁ ቅባት ቅብት አድርጋችሁ በቃ የሆነ ደስ ይላል እኮ ሁላ፣ እውነት በጣም ደስ ይላል። እንደዛ አድርጋችሁ ስር አድርጋችሁ ስትተኙ በቃ በመነጋው ራሱ ቶሎ ተነስታችሁ ስራ ልትሄዱ ትችላላችሁ። ምን በቃ ችግር የለውም። ሻሻችሁን አስራችሁ መስራት ነው በቃ ትውላላችሁ። ከቻላችሁ ቀን ፈታችሁ ታበጦች፣ ካልቻላችሁ በዛው ቢያድርም ችግር የለውም። 2 ቀን በሶስተኛው ቀን ፍትት አርጋችሁ ብጥር አርጋችሁ ቅባታችሁን ቅብት አርጋችሁ መልሳችሁ ትስርት። ምክንያቱም እዚህ ጋር ያለነው እንደምታዩት ነው። በየቀኑ የሚያይን ተሸፍኖ ነው የሚውለው ምናምን። ስለዚህ በደንብ ለመንከባከብ እንደውም ጥሩ ነው። ምክንያቱም ኢትዮጵያ ስንሆን ሰዎች ጋር ለመታየት ምን ፕሮግራም አለ፣ ሰርግ አለ፣ ምን እንደዚህ እንጠራለን። እንደዛ እንደዛ ሲሆን እዛ ለመሄድ መቆላላቱ፣ መክፈሉ፣ ማበጠሩ፣ መንጨቱ ምናምኑ አለ። እዚህ ግን ችግር የለውም። ሁል ጊዜ እየጎነጎናችሁ እንደውም ፀጉራችሁን ማሳደጊያ እዚህ ሀገር ነው ብዬ ነው የማስበው፣ እንደኔ ማለት ነው። አረብ ሀገር የምትኖሩ እህቶቼ እሺ። በተረፈ ይህን ያህል ካልኳችሁ ይህንን ቅባት ተጠቅማችሁ እንደነገርኳችሁ አድርጋችሁ ቅባታችሁን ሞቅ አድርጋችሁ ማሳጅ እያደረጋችሁ ቀብታችሁ ጎንጉናችሁ በቃ ሁል ጊዜ እንደዛ አድርጋችሁ ፀጉራችሁ አያድግም ማለት በጭራሽ የማይታሰብ ነው። ያድጋል። ፀጉራችሁ በስነ ስርዓት ነው የሚያድገው ማለት ነው። ወደፊት እንግዲህ እኔ ከዚህ ካለሁበት ወደ ቤታችን ስንሄድ ቪዲዮ ለመስራትም ስለሚመቸኝ ፀጉሬን ስቀባ ስታጠብ ምን ስል ቪዲዮ ለመቀረጽ ይመቸኛል ብዬ ተስፋ አደርጋለሁ። የዛኔ ሙሉ ቪዲዮ እለቅላችኋለሁ። ግን ዋናው ነገር highlight ኡ ነው። ነገርኳችሁ እንዴት እንደሚደረግ ቅባቶቹን ነገርኳችሁ። እናንተ ግን ያገኛችሁት አንድ አይነት ቅባትም ሊሆን ይችላል። ያገኛችሁትን ቅባት ግን ሳትሳሱ ተቀቡ። እኔ አንድ ቅባት ለአንድ ዓመት ይበቃኝ ነበር በፊት፣ ማርያምን አንድ ቅባት ለአንድ ዓመት ነበር የምቀባው። አስባችሁታል? ሽው ብቻ ነው የማደርገው ከላይ ብቻ ማለት ነው። ፀጉሬ ምን ያህል ጎድቼው እንደነበር። ከዛ ተኩስ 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 ነው በቃ ተኩስ ብቻ ነው ፀጉሬ። ቆይ እንዴት እንደነበረ በፎቶ አስገባላችኋለሁ በኋላ ላይ። እና አሁን ግን እንግዲህ አይታችኋል። ራሱን የቻለ አንድ አስቤዛ ነው። ራሱን የቻለ አንድ አስቤዛ ነው ማለት ነው። የፀጉር ቅባት መገዛው በደንብ መግበዋለሁ። ከዛ ይሻሻላል፣ ለውጥ ያመጣል ማለት ነው። እና እንደዛ ነው። እናንተም እንደዛ ነው ማድረግ ያለባችሁ። በተረፈ ሰላማችሁ ይብዛልኝ የሀገሬ ልጆች፣ ሁላችሁንም ውድድ አደርጋችኋለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ደግሞ የደወል ምልክቱንም ተጫኑ አሉ ቪዲዮ ስለቅ ቶሎ እንዲደርስላችሁ ወይም notification እንዲደርሳችሁ ማለት ነው። ሰላም ለሀገራችን ኢትዮጵያ፣ የሀገራችን አንድነት ይመልስልን። ሁላችንም መግቢያችን ዞሮ መግቢያችን ማማ ኢትዮጵያን ፈጣሪ ይጠብቅልን፣ ሰላሟን አንድነቷን መልሶልን እንደ በፊታችን እፎይ ብለን የምንኖር ያደርገን። አሜን በሉ እስቲ እናንተ መርቁኝ እውነት comment ላይ።
እንደው አሚን እላለሁ እኔ ዘርግቼ፣ የጓደኛዬ ምን ምርቃት ይደርሳል ይላል የወሎ ሰው። እና